السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች፣ ቪዲዮውን ከወደዳችሁት like፣ share በማድረግ አጋርነታችሁን አሳዩኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ኢትዮጵያውያን፣ ሰላም፣ ጤና፣ ክብር በያላችሁበት የዓለም ዳርቻ ይሁን እያልኩኝ ኢንሻላህ ዛሬ ያው በደስታ ወይም congratulation መጥቻለሁ ማለት ነው። ላይ የኔ ቻናል monetize ባለመሆኑ እያሰባችሁ የተጨነቃችሁ፣ እኔ ጋር አብራችሁ የለፋችሁ ውድ እህቶቼ ከምንም በላይ ጀዛችሁን አላህ ይክፈላችሁ። ቻናሌ እንዲስተካከልልኝ ብዙ የለፋችሁ እህቶች አላችሁ። ከምንም በላይ ነው የማመሰግነው። አላህ ሱብሃነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። እና ያው ቻናሌ ዛሬ monetize ሆኗል ማለት ነው። YouTube partner ውስጥ ገብቻለሁኝ። አልሐምዱሊላህ ወለከል ሐምድ። እንደኔ ያታገለው ይኖራል ብዬ አላስብም። Maybe ሰባት ጊዜ መልሶኝ አሁን በስምንተኛ ነው የተቀበለኝ ማለት ነው። ያው ተስፋ ያልቆረጠ ሀሰበበት ይደርሳል። አላህ አሷብሪን። ያው ለማንኛውም ነገር እዚህ ጋር ልንማርበት ወይም ልናውቀው የሚገባ ነገር ምን አለ፣ ማንኛውም ነገር ከሶብር ካሰበበትና ከተመኘው ነገር ይደርሳል ማለት ነው። ግን እኔ አሁን የማውቃቸው ጓደኞቼ ሁለት ጊዜ ሲመልሳቸው ተናደው የተውታሉ ማለት ነው። እኔ ግን ያው ስራዬም ብዬ ስላልያዝኩት የምናደድበትም ነገር የለኝም። መሆን እንኳ ካለበት ብናደድ እንኳን እኔ እናደዳለሁ። ምክንያቱም ሰዓት አስሞልቼ ነው እንዲስተካከልልኝ ደግሞ ሳንቲም ከፍዬ ነበር፣ እሱ ነገር አገኛለሁ ብዬ እኔ ኪሳራ ውስጥ ገብቼ ትንሽ ያናድ ነበር። ከእጄ ያለውን አውጥቼ ግን ይህም ለእኔ ስላላለው ነው የሚለውን ነገር ስላሰብኩኝ ምንም ስሜት ሳይሰማኝ እስካሁን ድረስ ጠብቄ በስምንተኛ ወሩ፣ ወላሂ እኔ monetize ማድረግ ከጀመርኩኝ፣ ያኔ apply ማድረግ ከጀመርኩኝ በአምስተኛ ወሬ ነው፣ በከፈትኩት በአምስተኛ ወሬ ነው። ግን አሁን አንድ አመት ሞላኝ ከከፈትኩት። ያው እስካሁን ድረስ monetize ሳይሆን ጓደኞቼ monetize ነው ክፍያ የጀመሩ ራሱ ብዙ ልጆች አሉ አብረን ከፍተን ማለት ነው። ግን ወለከል ሐምድ እኔም ዛሬ ተቀብሎኝ በጣም ደስ ብሎኛል እና ደስታዬ እንደሚያስደስታችሁ ስላመንኩኝ ያው መናገር ስላለብኝ፣ ምክንያቱም እያንዳንዳችሁ ከምነግራችሁ አጠቃላይ በዚህ ልንገራችሁ ብዬ ነው። ውድ እህቶቼ ከልብ ነው የማመሰግነው እና ደስ ብሎኛል። ደስ ይበላችሁ ማለት ነው። እና ያው እንግዲህ አላህ የኸይር ነገር ሰርቼ ኸይር ነገር የማስተላልፍበት እንዳደርገኝ ዱዓ አድርጉልኝ። አላህ ጋር የሚያጋጭና አላህን የሚያስቀይም ነገር እንዳላስተላልፍበት፣ ጠቃሚ እንደሆን ሀላል እንደሆን ዱዓ አድርጉልኝ። በተረፈ ሁላችሁንም ለአላህ ብዬ ወዳችኋለሁኝ። እና ያው ይህን ይመስላል። እየገባችሁ ዘበኛ እያያችሁ ዶላሩን ቶሎ ቶሎ ሙሉት። እሺ ሰምታችኋል። ዶላሩን ሞላ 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 አድርጉት። Like share አድርጉ፣ አይከፈልበትም። እና ያው እዚህ ላይ የምነግራችሁ ነገር ምን አለ መሰላችሁ፣ እኛ ሙስሊሞች በጣም እናደዳለሁ። የምናደደው ለምንድን ነው? ሀሩን ሚዲያ ባለፈው subscribe ኣችሁን አንሱልኝ በህግ አምላክ ሲል ነበረ። ወላሂ እውነቱን ነው። እንደዛ ያለበት ምክንያት እውነቱን ነው። ምክንያቱም እኛ ሙስሊም የሆን ሰዎች prank ወይም ደግሞ ሌላ ወሬ ወይም ጠብ ነገር ትወዳላችሁ ብሏል ዳውድ። ነገር አለበት ቦታ ላይ በቃ like share ስናደርግ 24 ሰዓት አፍጠን እንገኛለን። ግን የአላህ ቃል ከሚተላለፍበት ቻናል ላይ ወይም ደግሞ ቁርአኑም ይሁን ሀዲስም ይሁን የሆነ ተውሂድም ይሁን የሚተላለፍበት ቻናል ላይ ግን ኡስታዞቻቸውን አፋቸውን ከፍተው ነው ዝም ብለው የሚቀመጡት። ተከታታይ የላቸውም። ለምን? መቼም መሐመድ፣ ሀሰን፣ ሀያት፣ ፋጡማ፣ ከዲጃ እየተባልን የእስልምና ስም ይዘን አልሆነ ቦታ ላይ የምንገኝ ወገኖቼ እናስብበት። ጥሩ ጥሩ መልእክት የሚያስተላልፉ ለምሳሌ ፈቲና ሀዲ ቻናል እነሱ አሁን ወላሂ ማሻአላ በጣም ጥሩ ቀልባችንን የሚያረጥብና ቀልባችንን ወደ ጥሩ ነገር የሚወስድ መልእክቶችን ነው የሚያስተላልፉት። እነዚህ ልጆች አሁን ከጎናቸው ቁመን ብናግዛቸው ምን ያህል እኛም ተጠቅመን እነሱንም እንጠቅማቸዋለን። ስለዚህ ውድ እህቶቼ ኸይር ነገር የሚተላለፍበትን ነገር እናግዝ፣ እንረዳዳ። በመረዳዳት ደግሞ ጥሩ ደረጃ ላይ እንደርሳለን ብዬ አምናለሁኝ። ስለዚህ እናግዛቸው፣ እንተጋገዝ። እኔንም አግዙኝ፣ እኔም አግዛችኋለሁ። በተረፈ ደግሞ ያው ዩቲዩብ ዘበኛ ይልኝ እንደዚህ በሉልኝ ሲባል ሳንቲም ይቀንሳል እያሉ ነው። የብዙዎቻችንን ሳንቲም ቀነሰብን እያላችሁ እስካሁን እየሰማሁ ነው። ስለዚህ ማስታወቂያው ይሉልኝ አትበሉ፣ live ላይ ሆናችሁ ይሄ በጣም ይቀንሳል እየተባለ ነው። በተረፈ ያው ተንዛዛሁባችሁ መሰለኝ። ያው like share እያደረጋችሁ አበረታቱኝ። መልካም ውሎን ተመኘሁላችሁ። አላህ በያላችሁበት ይጠብቃችሁ እላለሁኝ። ጥያቄ ካላችሁ ያው እንግዲህ ይህን ያህል እንዴት ታግሰሽ ሶብረሽ እስካሁን ድረስ 7 ወር ሙሉ ተቀመጥሽ የሚል መቼም አይጠፋምና እንዴት እንዴት ታገስኩኝ፣ እንዴት እንዴት ተቀበለኝ ጥያቄ የሚጠይቅ ካለ أهلا وسهلا تفضلوا አለሁኝ። በ comment አስቀምጡልኝ። በውስጥ መጠየቅ የሚፈልግ ካለ ደግሞ ያው ቁጥሬን አስቀምጣለሁኝ። በተረፈ በርቱልኝ፣ አላህ ከእናንተ ጋር ይሁን። ጠንክሩ፣ ተስፋ ሳትቆርጡ በርትታችሁ ሳንቲሜን ወሰደው እንዳለው ሳትሉ ጠንክራችሁ ስሩ። ከሰራችሁ ደግሞ ታገኛላችሁ፣ ካገኛችሁ ደግሞ ትጠቀማላችሁ። ስለዚህ ያው ተስፋ መቁረጥ አያስፈልግም። ሶብር ማድረግ፣ መታገስ፣ ለማንኛውም ነገር ጠንካራ ሆኖ መገኘት ከአላማውና ከእቅደው ነገር ያደርሳል። በትንሽ ነገር ተስፋ የምንቆርጥ ከሆነ ከባድ ነገር ሲያገኘን ያው ወርቀን እንቀራለን አልሆነ ቦታ ማለት ነው። ሰላም ሁኑልኝ፣ ሰላም ዋሉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።